መንግስትን አይደለም፣ መንግስት in a sense ዶክተር አብይን ብልጽግናን አይደለም፣ state መጠበቅ፣ ለ state መቆም፣ ለ state መከራከር በአቅማቸው ልክ መቻላቸውን እኔ እንጃ። ወቅቱ የምርጫ ከመሆኑ አንጻር አይኖቹን ተክሎ በጣም በጥንቃቄ ማየት ያለበት ሴክተር የሚዲያው ሴክተር ነው የሚል እምነት አለ። ሚዲያዎቻችን አጀንዳ frame ሲያደርጉ መሸጥ፣ መነገር፣ መወራት በሚገባው መጠን ነው ወይ? አይን አይቶ ልብ ይፈርዳል። State defend ለማድረግ ለመናገር ያንቃቸዋል። ፊት ለፊት አናያቸውም፣ አናውቃቸውም። ሲጋፈጡ አናይም። Politically sharp የሆኑ ሰዎች፣ politically ብቁ የሆኑ ሰዎች ወደዚህ ቦታ ቢመጡ ሀገር በቃታና በጥይት ብቻ አትፈርስም። እንኳን አይደለም በዚህ በማህበራዊ ሚዲያ ዘመን አንዲት ብሔራዊ ስህተት ብዙ ትርምስ ልትፈጠር ትችላለች። በአሸንዳ በዓል ላይ የትግራይ ልጃገረዶች እጃቸውን አጣምረው ህወሓትና የጦርነት አባዜዋን፣ ህወሓትና የጥል ነጋሪቷን፣ ህወሓትና የጦረኝነት ምታክተቷን በአደባባይ ተቃውመዋታል። የትግራይ ህዝብ በቃኸኝ፣ አልፈልግም፣ አልታገልም፣ የራሱ ጉዳይ ካለ መሸሻ የለ። ሰላም ጤና ይስጥልን ውድ የዮሐንስ ኮርነር ቤተሰቦች እንዴት አላችሁ? አለን አለን። እኛ ዮሐንስ ኮርነር ዛሬም ሰዓትና ጊዜውን ጠብቆ ወደ እናንተ መድረሱን ጀምሯል። ዛሬም በቆይታችን አበይት ፖለቲካዊ ጉዳዮችን፣ አሁናዊ ክስተቶችን፣ ቀጠናዊ ሁነቶችን በራሳችን ቋንቋ በራሳችን መንገድ የምንመለከትና የምናይ ይሆናል። ዮሐንስ ኮርነርን like፣ share፣ subscribe አድርጋችሁ ብትጀምሩ ያግዘናል፣ ይጠቅመናል፣ ይረዳናል። ቻናላችን የሁለተኛ ዮሐንስ ኮርነር ቻናላችን ነው። ድክድክ እያለች ነው። ለወዳጅ ዘመዶቹ share ቢያደርጉት የበለጠ ያግዘናል፣ የበለጠ ያበረታናል፣ ተደራሽነታችንንም ያሰፋልናል እና እንደዛ ብታደርጉ በጣም ሸጋ ነው። ዛሬ በቆይታችን የመንግስት ሚዲያዎች እና ጉዶቻቸውን በጥቂቱ እንበረብረዋለን። ምርጫና ሚዲያ ቀጣይ ምን አይነት ነገሮች ሊፈጠሩ ይችላሉ የሚለውን ጥቂት ግምታዊ ስጋቶችንም ጭምር ጠቆም አድርጌ ለማለፍ ሞክራለሁ። ህወሓት የፈራችሁ ደርሷል። ኢሬቻ በአሸንዳ፣ አሸንዳን እንደ ኢሬቻ ብለን ጥቂት የምንነጋገር ይሆናል። Like፣ share፣ subscribe አድርጋችሁ መጀመራችሁን ግን እርግጠኞች ሁኑ። በድጋሚ ከሰሞኑ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ ዋና ስራ አስፈጻሚ የሆኑት ግለሰብ ከስልጣን መነሳታቸውን ተከትሎ የ social media ው አጀንዳ እዛ ላይ ትኩረት አድርጎ ማየቴ ነው ለዛሬ መነሻ የሆነኝ። እንግዲህ ከመጣሽ ማርያም ታምጣሽ ነው። ከመጣሽ ማርያም ታምጣሽ ነው። ለግለሰቡ ከስልጣን መነሳት ይህ ነው የሚባል ተጨባጭ መረጃ እስካሁን ማግኘት አልተቻለም። ሰዎች የተለያዩ ግምት ያስቀምጣሉ። ግለሰቡ ሌላ ሹመት ማግኘታቸውን ተመልክተናል። የተሾሙበት ተቋምም በማህበራዊ ትስስር ገጹ እንኳን ደህና መጡ ብሎ ተቀብሏቸዋል። እኔ ለምን እንደተነሱ፣ በሙስና ይነሱ እንዴት ይነሱ የማውቀው ነገር ስለሌለኝ እሱን ጉዳይ ብዬ አልመለከትም። እንደው ግን በጥቅሉ መንግስታዊ ሚዲያዎችና መልኮቻቸው እንዲሁም ደግሞ ቀጣዩ ምርጫና ስጋትነቱ ምንድን ነው የሚለውን ማየትና መፈተሽ በጣም የግድ የሚል ይመስለኛል። የኢትዮጵያ መንግስታዊ ሚዲያዎች እንደምታውቁት አጀንዳ መስጠት አይደለም፣ አጀንዳ frame ማድረግ አይደለም፣ አጀንዳ መቅረጽ አይደለም። በቅጡ አጀንዳ መመከት እንደ ሰማይ ርቋቸው እንደ ሱሪ አጥሯቸው ተመልክተናል። ሚዲያዎቻችን በሚበጀትላቸው በጀት ልክ፣ ባላቸው resource ና ሀብት ልክ መንግስትን አይደለም፣ መንግስት in a sense ዶክተር አብይን ብልጽግናን አይደለም፣ state መጠበቅ፣ ለ state መቆም፣ ለ state መከራከር በአቅማቸው ልክ መቻላቸውን እኔ እንጃ። ለምሳሌ የኢትዮጵያ ብሮድካስቲንግ ኮርፖሬሽንን ብንወስድ በኢትዮጵያ ልክ ከፍ የሚል፣ በአፍሪካ ልክ የሚደመጥ፣ በዓለም ላይ ባሉ አሉ የሚባሉ የቴክኖሎጂ ታጥቆ ስራውን እንዲሰራ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በቀጥተኛ ድጋፍ አድርገው ተቋሙ ሪፎርም እንዲያደርግ ምቹ ሁኔታን ፈጥረው፣ የብልጽግና መንግስት ምቹ መደላድልን ፈጥሮ ተቋሙ ሪፎርም እንዲያደርግ አድርገው በጣም ትልቅ ስቱዲዮ የተመረቀውን በክቡር ጠቅላይ ሚኒስትሩ ነው። በፍጥነት ተሰርቶ በፍጥነት ወደ ስራ እንዲገባ ዘመናዊነትን እንዲላበስ ማለት ነው። መቼስ ቤት ቢቆለል ህንፃ ቢከመር ጎበዝ ሰው ካልያዘው ወይ ደግሞ ብርቱ ሰው ካልገባበት ነገር አለሙ ቢጣፋ ምንም እንትን አይሆንም። ግን እኔ ይህንን በትልቅ ስጋትነት እመለከታለሁ። የኢትዮጵያን ሚዲያዎች ስንፍና በትልቅ ስጋትነት እፈርጃቸዋለሁ። ምናልባት መንግስት ከሚመጣው ምርጫ አንጻር፣ ወቅቱ የምርጫ ከመሆኑ አንጻር አይኖቹን ተክሎ በጣም በጥንቃቄ ማየት ያለበት ሴክተር የሚዲያው ሴክተር ነው የሚል እምነት አለኝ። ሚዲያዎቻችን gatekeeper አላቸው ወይ? አይን አይቶ ልብ ይፈርዳል። ሚዲያዎቻችን አጀንዳ frame ሲያደርጉ መሸጥ፣ መነገር፣ መወራት በሚገባው መጠን ነው ወይ? አይን አይቶ ልብ ይፈርዳል። ሚዲያዎቻችን ቀን ሲከፋ ለመሮጥ ሻንጣ በሸከፉ፣ ቀን ሲሞላ ማር ለመላስ ምላሳቸውን ባኮፈኮፉ ሰዎች እጅ ላይ አልወደቀም ወይ? አይን አይቶ ልብ ይፈርዳል። እኔ ምንም አላልኩ። እኔ ደሜ መራራ ነው፣ ነገር ይገንብኛል። እኔ ምንም አላልኩ። ሚዲያዎቻችን እንዴት ነው ቅርጽ እየያዙ ያሉት? ሌላውን እንቶ የራሱ በሚዲያ ውስጥ የሚሰሩ ጋዜጠኞችን ጥቂት ጠጋ ብለን ብንሰማቸውና ብናደምጣቸው አንዳንዶቹን አስተዳደራዊ ብስባሽነት አናሸትም ወይ? ጥያቄ ነው። እነኚህን ችግሮች ካስቀመጥን አንጻር ቀጣይ ምርጫ እየመጣ ነው። እንዴት ነው handle ሊደረግ የታሰበው ነው? ምርጫና ሚዲያን ነጣጥሎ መመልከት ምናልባት ሌሎች ጉዳዮችን ነጣጥሎ ከመመልከት የተለየ እንትን ይኖረዋል ብዬ አላስብም። አይበለውና ምርጫ ሲደርስ pre-election ወይ ደግሞ post election crisis ቢፈጠር እንዴት handle ሊደረግ ይችላል? ሚዲያዎች እሱን እንዴት ማድረግ ይችላሉ? አሁን ያሉት ኢትዮጵያዊ ሚዲያዎች እሱን ማድረግ ይችላሉ? አሁን ፋናና ኢቢሲ የሆነ አይፈጠር። መንግስት በደህንነት ተቋማቶቹ ላይ የሰራው ሪፎርም በጣም ጠንካራ ነው። ግን ሚዲያዎች እሱን መመከት ይችላሉ ወይ? ጥያቄ ነው የምጠይቀው እኔ። በ comment ምላሻችሁን ትሰጡኛላችሁ። እኔ ምንም ምለው ነገር ግን እኔ እንደ ግለሰብ ብጠየቅ ስጋት አለኝ። ይችላሉ ብዬ አላምንም፣ አላስብም፣ እምነት አይኖረኝም። ምክንያቱም እስከ ዛሬ የሰሩበትን የመጡበትን መንገድ እያየነው ነው። አንዳንዶቹ state defend ለማድረግ ለመናገር ያንቃቸዋል። ፊት ለፊት አናያቸውም፣ አናውቃቸውም። ሲጋፈጡ አናይም፣ አናያቸውም። ከመረቁ ይጎርሳሉ፣ ከስጋው ጦመኛ ናቸው። የኢትዮጵያ መንግስታዊ ሚዲያዎች እኮ መንግስታዊ ዓላማን ደግፈ ለመቆም የምትሳቀቅባቸውና የምትሸበብባቸው ከሆኑ ሰንበትበት ብለዋል። መፈተሽ ነው። ብዙ ጊዜ አብይ ያልክ ብሎ ንግግር የሚቆርጥ editorial አለ እኮ ኢትዮጵያ ውስጥ። ተቆርጦብኝ ያውቃል። By the way አብይ ብለሃል ብዙ ጊዜ ምናምን ተብሎ funny ነው። እሱን እንትን ማለት መብት ነው። ግን ከምርጫ ወቅቱ የምርጫ ከመሆኑ አንጻር መንግስት የሚዲያውን ሴክተር በደንብ አድርጎ መፈተሽ አለበት። እኔ ከመንግስት ጎን ቁሙ፣ ከብልጽግና ጎን ቁሙ፣ ከአብይ ጎን ቁሙ፣ እሱን አይደለም እምላችሁ። ከ state ጥቅም አንጻር ቁሙ። State የሚዲያ ፍትጊያና የሚዲያ ልፊያ ክፉ ቀን ቢመጣ እንዴት handle ማድረግ ይችላል በሚል emergency ላይ በተመሰረተ thinking ም ጭምር ነው መሰራት ያለበት፣ መበጀት ያለበት። ከፖለቲካ ልፊያ ከጎንዮሽ ሽኩቻ በራቀ መልኩ መስራት ያስፈልጋል። እኔ ኢትዮጵያ ውስጥ አሁን እሁድ እሁድ ቤት ሳይገባ የሚሰራ ለፋተኛ ሹመኛ ነው እንጂ የእሁድ ቤት የሚል ጨዋታ ይገባታል ብዬ አላስብም። መብቴ ነው። እኔ የግል እምነቴ። እሁድ እሁድ ቤት ሳትገባ ስራ ተብለህ የእሁድ ቤት በሚል ጨዋታ ብቻ ሽሞን ልታልፈን ከሞከርክ ያለንበትን ወቅቱን እንትን አይለውም። ወቅት ያለንበትን ፈተና ይመጥናል ብዬ አላስብም። እንደው እሳት መሀል እየነደድን ለብሰነው ስለምንተኛው ምንድን ነው comfort ምናምን ካወራን ስሁትነት ነው የሚሆነው። የሚዲያዎቻችን የበላይ አካል ደግሞ ባልሳሳት የሀገሪቱ ኮሚኒኬሽን ሚኒስትር ናቸው። የሀገሪቱ ኮሚኒኬሽን ነው። ዶክተር ለገሰ ቱሉ ይህንን ጉዳይ እንዴት እንደሚያዩት አላውቅም። ምናልባት ይህንን መንገድ ካዩ እሳቸውም መፍትሄ ያበጁለታል ብዬ አስባለሁ። ምናልባት አላውቅም። እንደው እሳቸውም ይህን ቪዲዮ ማየት እድል ካላቸው እንደው እንደ ጥቆማም ነው ይህን ጉዳይ እንደው ቢታሰብበት፣ ክቡር ዶክተር ለገሰ ቱሉ ቢታሰብበት፣ politically sharp የሆኑ ሰዎች፣ politically ብቁ የሆኑ ሰዎች ወደዚህ ቦታ ቢመጡ፣ በየሚዲያዎች ያለውን ልፊያ ብዙዎቻችን እናውቀዋለን። የውስጡን ሽኩቻ እናውቀዋለን። ምን ባዳ ብንሆንም የሰሚ ሰሚ እንሰማዋለን። እንደ ባዳነታችን አይደለም መረጃው። እኔ በጣም ሩቅ ነኝ፣ ግን የሰሚ ሰሚም ቢሆን ይሰማል። እንደ ባዳነታችን አይደለም። እዛ ውስጥ ያለውን ልፊያ፣ እዛ ውስጥ ያለውን ሽኩቻ በዚህ ሰዓት ሊያረግበው ሊይዘው የሚችለው ግለሰብ politically sharp መሆን አለበት። Politically sharp የሆነ የማያፈናፍን። ሀገር በቃታና በጥይት ብቻ አትፈርስም። እንኳን አይደለም በዚህ በማህበራዊ ሚዲያ ዘመን አንዲት ብሔራዊ ስህተት ብዙ ትርምስ ልትፈጥር ትችላለች። ተቋማዊ መበስበስ ዛሬ ብትደብቀው፣ ዛሬ ብትሸሽገው ነገ ሽታው ይታያል፣ ይጠረንፋል፣ ከሩቅ ይጣራል። እና ክቡርነቶ እርስዎ በሚመሩት ሴክተር ውስጥ ያለውን ጉዳይ ጥቂት ማየት ቢችሉ ሸጋ ነው። ምክንያቱም ምርጫና ሚዲያ ነው። ይህን ጥቆማ ይህን ሀሳብ የምሰጠው እኔ ማንም ይህን ሁሉ ጊዜ የደከምንበትን ጉዳይ ገደል እንዲከተው አልሻም። የጠቅላይ ሚኒስትር አብይ አህመድ ህልም መንገድ የተከተልነው እኛ ለሀገር ይጠቅማል ይበጃል ብለን፣ ደሞም ይበጃል ደሞም ይጠቅማል። የትም አይደርስ የትም ድረስ ገደል ከተዋለሁ የሚሉ ሰዎች አይሳካላቸውም፣ ያሸንፋል። ግን crisis ለመቀነስ መስራት አለብን። ቅድመ ጥንቃቄ መሰራት አለበት፣ መሰራት አለብን። የሚመጣው መዓት ከባድ ነው፣ ከባድ ነው። በእንዝላልነት የሚፈጠር ችግር። ስለዚህ በየሴክተሩ ያለው ስራ መሰራት አለበት። መንግስት የሚመጣን ነገር በደህንነቱ፣ በመከላከያው፣ በምናምኑ ይገድባል፣ ያቆማል፣ ይክል ይላል። ችግር የለው። ግን ሚዲያውም መዘንጋት የለበትም። ብሔራዊ ጣቢያዎችና ብሔራዊ ምርጫ ከፊት ለፊት የሚፋጠጡበት ጊዜ እየመጣ ነው። አንዲት የብሔራዊ ጣቢያዎች ስሁትነት ትልቅ ብሔራዊ crisis ታመጣለች። ስለዚህ በደንብ መያዝ አለበት። ይኸውልህ አንዳንድ ጊዜ ስህተት ከስንፍናና ከቅንነት ከመነጨ ችግር የለብኝም። ከቅንነት ካልተነሳ፣ ከስንፍና ካልመነጨ፣ በክፋትና በሴራ ከታሸ ከሆነ ችግር። ሚዲያዎች የእነማን መሰግሰጊያ እንደሆነ እናውቃለን፣ ይታወቃል። ብዕር ያነገበውን ብዕር የያዘውን ለዛውም በዚህ በዲጂታል ዘመን በደንብ sharp መደረግ አለበት። ሚዲያዎች ነፃነት መኖር አለባቸው። አዎ፣ ሁሉም አመለካከት ያለበት ጋዜጠኛ መስራት አለበት፣ መስራት አለበት። ግን የአመለካከት ነፃነትን ለአመለካከት ስድድብ፣ የአመለካከት ነፃነትን ለሌላ እኩይ ዓላማ ለመጠቀም የሚያበጅ አካል ስሁት ነው የሚሆነው፣ ስሁት ነው የሚሆነው እና በደንብ በደንብ መያዝ አለበት። ምክንያቱም ቅድመ ምርጫ ከዛስ ከምርጫ በኋላ የሚፈጠር ይህን ጉዳይ ያነሳሁት እኔ ከምርጫ አንጻር ምናልባት መንግስት ይህን ትኩረት ሰጥቶ ሊሆንም ይችላል ሲሆን ያነሳቸውም ብዬ አስቤ ነው። ሌላው ሹመት አግኝተዋል። ሌላው ሹመት ተሰጥቷቸዋል። ምናልባት መንግስት ሌላ ሰው ላመጣ ነው ብሎ ሊሆን ይችላል። እንደሚታማው ሐሜትም በሙስና ምናምን ሊሆን ይችላል። እኔ እሱን አላነሳውም። እኔ ስለሱ አላውቅም፣ መረጃው የለኝም። ምናልባት በጊዜ ሂደት የምናየው ይሆናል። እሱ ግን አንድ ጥቆማ መስጠት የምፈልገው ሚዲያዎቻችን መፈተሽ አለባቸው፣ በደንብ መፈተሽ አለባቸው። እኔ ሁሌም የምለው ነው፣ በደንብ በደንብ ነው መበርበር ያለባቸው። ጉዱ ብዙ ነው፣ ጉዱ ብዙ ነው። ማን ምን ጋር እንዳለ የሚያውቅ ያውቃል። ማን የቱ ጋር እንዳለ የሚያውቅ ያውቃል። Professionalism መከበር መቻል አለበት። እኔ የአብይ መንገድ የአብይ ህልም ለሀገሬ ይበጃታል ብዬ አስባለሁ። ከዛ በተቃራኒ የቆመን አካል ሀገሬን በተቃራኒ እንደቆመ ስለማምን ብችል በሐሳቤ ተገዳድሬ ለመጣል እታገላለሁ። ስለዛ በደንብ አድርገው ይህንን መመከት ለሚችሉ ካለብን ቀጠናዊ ውጥረት፣ ካለብን ትግል፣ ካለብን ነገር አንጻር እነዚህ ነገሮች በጣም መፈተሽ አለባቸው። የተቋማቱ ጉድ ቢዘረዘር አያልቅ፣ ቢተረክ አያልቅ፣ አያልቅም። በቃ እንደው የጎንዮሽ ልፊያ ይደክማል እንጂ ኧረ በጣም ብዙ ነው። እና የሀገሪቱ ኮሚኒኬሽን ሚኒስትርም ይህንን ጉዳይ ቢፈትሹት እንደው ክቡርነቱ ክቡር ዶክተር ለገሰ ቱሉ ይህንን ጉዳይ በደንብ ቢያዩት፣ ምክንያቱም በጣም ነገሩ እንትን ነው እና መንግስትም ይህን ጉዳይ በትኩረት እንዲያየው ቢበረብረው ቢፈትሸው በጣም መልካም ነው የሚል እምነት አለኝ። እና ነገሯ ስትነሳ ነው ከመጣሽ ማርያም ታምጣሽ ያልኩት። በጣም ነው የሚያሰጋው ሴክተሩ። በደፈናው ልንገራችሁ፣ በጣም ነው የሚያሰጋው። ፋናና ኢቢሲ ምናምን ላይ በጣም ስጋት አለኝ። ስጠቀልለው በጣም ነው የሚያሰጋኝ። ስጋቴን መቅረፍ የሚያስችል እንትን የለኝም። ስለዚህ ስለሚያሰጋ ቢበረበር ቢፈተሽ ቢታይ በጣም ጥሩ ነው። መንግስት መንግስት ነው። ከኔ የተሻለ መረዳት፣ ከኔ የተሻለ ማሰብ፣ ከኔ የተሻለ እውቀት፣ ከኔ የተሻለ በትር እጁ ላይ አለ። የሚያደርገውን ያውቃል። ግን እንደ አንድ መንገድ ላይ አንድ ዓላማ ለአንድ መንገድ ለአንድ እንትን እንደተሰለፈ ዜጋ ይቺን ብዬ ልለፍ ብዬ ነው። ይቺን ባልላት ያንቀኛል ብዬ ነው። ያንቀኛል እና እንደዛ ነው። እና ደንብ ይፈተሽ፣ በደንብ ይበርበር። የት ናቸው ሚዲያዎቻችን? በደንብ ይፈተሽ፣ በደንብ ይበርበር እና እንደዛ ቢሆን በጣም መልካም ነው ብዬ ነው የማስበው። ዮሐንስ ኮርነርን like፣ share፣ subscribe አድርጉት። ግን ወደ ሁለተኛው ጉዳይ አልፋለሁ። ኢሬቻ አሸንዳ፣ አሸንዳን እንደ ኢሬቻ ህወሓት መቼስ የፈራችው እየደረሰባት ነው። ሳነሳላችሁ እንደነበረው ሳወጋችሁ እንደከረምኩት በጣም በርካታ ጉዳዮች፣ በጣም በርካታ ሀሳቦች በህወሓት ሰፈር ስንበረብር ነበር። ከነዛም መካከል ህወሓት 2010 ላይ ከአዲስ አበባ ፈርታው፣ 2008 ላይ ከመሀል ሀገር ሸሽታው መቀሌ የከተመችበት ጉዳይ የጊዜ ጉዳይ ነው እንጂ ተከትሏት ትግራይ መምጣቱ አይቀርም ብለን ነበር። እንደ የጊዜ ጉዳይ ነው እንጂ አይቀርም፣ የጊዜ ጉዳይ ነው እንጂ በስተመጨረሻ አይቀርም። በስተመጨረሻ ተከትሏት ያለችበት ድረስ ይሄዳል ብለን ነበር። እና አሁን ኢሬቻ ላይ 2008 ላይ እንዳጋጠማት አይነት የሚመስል ተቃውሞ ትግራይ ላይ ገጥሟታል። በአሸንዳ በዓል ላይ የትግራይ ልጃገረዶች እጃቸውን አጣምረው ህወሓትና የጦርነት አባዜዋን፣ ህወሓትና የጥል ነጋሪቷን፣ ህወሓትና የጦረኝነት ምታክተቷን በአደባባይ ተቃውመዋታል። በአደባባይ ተችተዋታል። በአደባባይ። ይሄ ቀላል ጉዳይ አይደለም። ህዝብ በአደባባይ በቃ ይበቃል ማለት ከጀመረ መስጋት መጀመር አለባችሁ። አሁን 2008 ላይ፣ 2010 2008 አካባቢ ይመስለኛል። አሁን ያኔ ለውጡ እንደመጣ አካባቢ ደብረ ዘይት ኢሬቻ ላይ ያየው ወጣት እኛም አንድ ሰሞን እንዲህ ነበረ እያለ እንዲህ ነበረ። ያኔ የመሀል ሀገሩን ጉዳይ ሸሽተህ ትግራይ ገብተህ አመለጥከው። አሁን የት ገብተህ ታመልጠዋለህ? ሰናፌ ብትሄድ አታመልጠውም። ምንድነው አስመራ ብትገባ አታመልጠውም። ሸሽተህ አታመልጠውም። ሮጠህ አታመልጠውም። ይሄንን የትግራይ ህዝብ በቃኝ፣ አልፈልግም፣ አልታገልም፣ የራሱ ጉዳይ ካለ መሸሻ የለም። ሳትበሰብስ፣ actually በስብሳችኋል። የከረፋ ሞት ሳትሞቱ ራሳችሁን ማየት ጀምሩ። ራሳችሁን ተመልከቱ። ራሳችሁን እዩ። ወደ ውስጣችሁ እዩ። ወደ ውስጣችሁ ተመልከቱ። እኔ ያስቀኛል። የአብይ አህመድ ፖለቲካዊ ብስለት፣ ፖለቲካዊ ብልሃት ይገርመኛል። ፖለቲካዊ ብስለቱና ፖለቲካዊ ከፍታው ነው ህወሓትን ገደል ይጨምራል። ገደል በማንድ አሁን እዛ ገደሉ ጫፍ ላይ እንደዚህ ገደሉ ጫፉ ላይ ነች። የትግራይ ህዝብ ትንሽ ገፍተር እስኪያረጋት ነው። ገፍተር ካረጋት ቁልቁል ነው። ትንጥዬ እንትን ልታደርግ የምትሞክረው ህዝብ እንደ ታጋች ይዛል፣ hostage ያደርጋል። ለዛ አሁን እያበቃላት ያለ ይመስለኛል። እያበቃላት ያለ ይመስለኛል። ነገር አለሟ እየጠፋ ይመስለኛል። እና ትናንትና አሸንዳ ላይ ተቃውሞን ሳየው የኢሬቻው ነው ትዝ ያለኝ። ይሄ እየመጡ ነው ማለት አሁን ነው፣ እየመጡ ነው። የፈራችው፣ የሸሸችው፣ የሮጠችው፣ ያመለጠችው የመሰላት at the end of the day ፊት ለፊት መጣ። ፊት ለፊት ተገናኙ። ፊት ለፊት ተገናኙ። ምን እንደሚሆኑ እንግዲህ ማየት ነው። እሱን ማየት መበርበር በጣም ወሳኝ ነው። በጣም በጣም በጎ ይሆናል፣ በጎ ይሆናል። ህወሓት እዛ ከሄደች በኋላ እኮ ትግራይ የገባች በኋላ የአብይ አህመድ አስተዳደር በ7 ዓመቱ ስንት ነገር ሰርቷል። ተቋማዊ ሪፎርም አድርጓል። ቅድም ካነሳሁት የሚዲያ ሪፎርም ራሱ ስንት ነገር አድርጓል። ዲሞክራሲያዊ ተቋማቶችን ሪፎርም አድርጓል፣ ውጤታማ ሆኗል። የደህንነት ተቋማትን ሪፎርም አድርጓል፣ ውጤታማ ሆኗል። በቻለው አቅም በየሴክተሩ አዲስ ነገር ለመፍጠር ታትሯል። ኢትዮጵያ ውስጥ ያልተለመዱ አይነት ፍጥነቶችና የፕሮጀክት መፈጸም አቅሞችን አሳይቷል። አሁንም እያሳየ ነው። ቅድም የጠቆምኳችሁ ደግሞ ሴክተር ሚዲያ የሚባለው በጣት ቆመህ የምትመራው ሴክተር ነው። እሱም ላይ አሁን ገብቶት ምናምን ሪፎርም በተቋም አደረጃጀት ላይ አድርጓል። ኢቢሲ ላይ ከዚህ በፊት ነው የምታስታውሱት። አሁንም ደግሞ ሊያደርግ ይሆናል የሚል አለ። ሚዲያ በጣት ተቁሞ የሚመራ ነው እና ይህም በጣት ተቁሞ የሚመራ ጉዳይ በጣታችን ቆመን በጥንቃቄ መፈተሽ ማየት ያለብን ጊዜ አለ። ግን የሁሉ ነገር እየተሰራ ባለበት ሁናቴ ላይ ትግራይ ያለ ፖለቲካ ህወሓትስ ያው መሰል በሽታ፣ ያው መሰል ድዊ፣ ያው መሰል እሽክርክሪት ላይ ነው ያለችው። አሸንዳ ላይ እንትኑን ስናየው አሸንዳ እንደ ኢሬቻ ብለን ባናነሳው ነውና እና የሸተተን ነገር ጥሩ ነው። ነቅቷል። በቃ የምንፈልገው የትግራይ ህዝብ እንዲነቃ ነው። ምክንያቱም የህወሓት ትልቁ መጠቀሚያ የትግራይ ህዝብ ነው። የኢትዮጵያ ህዝብም ህወሓትን የሚታገሰው ለወንድሙ፣ ለሀገሩ ልጅ፣ ለእናቱ ልጅ፣ ለትግራይ ህዝብ ብሎ ነው እንጂ ለህወሓት ብሎ ስላይደለ በጣም በጎና ሰፊ ጉዳይ ነው። እንደዛ ነው የምለው። እኛ ግን ሁሌም እንደምንለው እንደማይለወጥ አንድና ውድ ቃል፣ አዲስ ትውልድ፣ አዲስ ተስፋ፣ ሁሉም ጥሩ ይሆናል። ሁሉም በጎ ይሆናል። ሁሉም ሸጋ ይሆናል። የኔና የእናንተ ሀገርም እንደ ልማዷ ታሸንፋለች። ፈጣሪ ኢትዮጵያና ህዝቦቿን አብዝቶ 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 ይባርክ። ዮሐንስ ኮርነር like፣ share፣ subscribe ማድረግ እንዳይረሳ። ደግሜ እላለሁ የኔና የእናንተ ሀገር እንደ ልማዷ ታሸንፋለች። ውድ የዮሐንስ ኮርነር ቤተሰቦች ቸር ቆዩን። የነገ ሰው ይበለን። Cheers.